ጤና ይስጥልን። ይህ ኤምቲቪ ሚዲያ ነው። ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከመረጃዎች ጋር አብራችሁን ቆዩ። ከያዝናቸው አበይት መረጃዎች መካከልም የአማራ ሕዝብ ሂሳብ ማወራረዱ በቀጣይ የሚታይ እንደሆነ መመላከቱ፣ የማንኛውም ድል ጉዞ ይህ ነው። መጀመሪያ የሚቻለውን ትግል ሁሉ አድርጎ ድሉን መጨበጥ ነው። ከማንኛውም ነገር ሁሉ ሀልዋት ይቀድማል መባሉን፣ ወደ ኋላ ያፈገፈግነው ለትግራይ ሕዝብ ጥቅም ብለን ነው ሲሉ የአሸባሪው ህወሓት ቡድን የማይመስል መግለጫ በተስፋ መቁረጥ ውስጥ ሆነው መናገራቸውን፣ ረፋሳ ታደሰ ጲንሳ መያዙን፣ እነዚህንና ሌሎች መረጃዎችን በስፋት የምንመለከታቸው ይሆናል። በድጋሚ አብራችሁን ቆዩ። ሂሳብ ማወራረዱ በቀጣይ ይታያል። ክብርና ሞገስ ለጀግኖቻችን ይላሉ አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ አማካሪ። በእነሱ መራራ ተጋድሎና ክብር መስዋዕትነት ደሴና ኮምቦልቻ ከተሞቻችን ነጻ ወጥተዋል ይላሉ። በወገኖቻችን ላይ መጠነ ሰፊ ግፍ ቢፈጸምም፣ ንብረታቸው ቢዘረፍም፣ ከተሞችንም ጨምሮ አካባቢው ከፍተኛ ውድመት ቢደርስበትም ዋናው ጉዳይ ሰው ነጻ መሆን ነውና ህዝባችን ከእነዚያ አውሬዎች ነጻ ወጥቷልና እንኳን ደስ አላችሁ፣ ደስ ብሎኛልም ይላሉ። ለሁሉም ነገር ከትግራይ ወራሪ ኃይል ጋር ሂሳብ መተሳሰብም ሆነ ማወራረድ በቀጣይ የሚታይ ጉዳይ መሆኑንም አጽንኦት ሰጥተው አመላክተዋል። መያዝ፣ ማጽናት፣ መጨመር። ሙዓዘ ጥበብ ዲያቆን ዳንኤል ክብረት። የማንኛውም ድል ጉዞ ይሄ ነው። መጀመሪያ የሚቻለውን ትግል ሁሉ አድርጎ ድሉን መጨበጥ ነው። ከማንኛውም ነገር ሁሉ ሀልዋት ይቀድማልና በሌላ ነገር ላይ ምንም ማድረግ ስለማይቻል የአንድ ነገር በትግልም ሆነ በድል መገኘት ለመቆየቱ ዋስትና አይደለም። አዳም ገነትን ያህል ቦታ ነበረውና ያቃተው ይዞ መቆየት ነው። ከማንኛውም ባልታነሰ ከባድ ትግልና መስዋዕትነት የሚያስፈልገው አጽንቶ ለማቆየት ነው። ኢትዮጵያውያን ነፃ ሕዝብ ለመሆን ከከፈለው ዋጋ በላይ ነፃነታቸውን ይዘው ለመኖር የከፈልነው ዋጋ ይበልጣል። ለሺዎች ዘመናት የተከፈለው ዋጋ ነፃ ለመሆን ሳይሆን ነፃነትን አጽንቶ ለመቆየት ነው። ብዙ የአፍሪካ ሀገሮች ከሺህ ዘመናት በፊት እንደኛ ነፃ ሕዝቦች ነበሩ። በመካከል የተለያየ ነው ነፃነትን አጽንቶ በመያዝና ባለመያዝ ጉዳይ ነው። በቋንቋቸው ውስጥ maintain ለሚለው ቃል መሳ ቃል የለውም ይባላል። ይህ ማለት እንደ ሀሳብ አልዳበረም ማለት ነው የሚሉ ሊቃውንት አሉ። ይህን ሀሳብ ለመግለጥ የምንጠቀመው ጥገና የሚለውን ነው። ጥገና ደግሞ ከፈረሰ ወይም ከተጎዳ በኋላ መልሶ መስራትን የሚያመለክት እንጂ ማንበርን ወይም ይዞ መቆየትን የሚያመለክት አይደለም ነው ክርክሩ። በታሪካችን ውስጥ ዘላቂነት አንዱ ፈተናችን ሆኖ ይታያል። ስልጣኔዎቻችን ሲጀምሩ፣ ሲያብቡና ሲከስሙ ይታያሉ። በተለያዩ ጊዜያት ያገኘናቸውን ድሎች በተገቢው መንገድ አጠናቆ ቋጭቶና ጠብቆ ወደ ሌላ ምዕራፍ የማሻገር ተስፋ ታይቶባቸዋል። የአድዋ ዘመቻ፣ የ5 ዓመቱ ወራሪ መቀልበስ፣ የዚያድ ባሬ ወራሪ መቀልበስ፣ የኢትዮ ኤርትራ ጦርነት፣ የጥቅምት 24ቱ የህልውና ዘመቻ በሚገባ ተጠብቀውና ተቋጭ ወደ ሌላ ምዕራፍ ባለመሻገራቸው ድሎቹ ከድል ይልቅ ፈተና ያስከትላሉ። ያገኘናቸውን ድሎች ቋጭተን ለዘለቄታው ይዘን ከማቆየት ይልቅ ነገር ዓለሙን የመተውና እንዳልተፈጠረ አድርጎ የመርሳት አባዜ አለብን። ድል ብቻውን ውጤት አይሆንም። አንድ ሰው የ12ኛ ክፍል ፈተና በጥሩ ውጤት ማለፍ ብቻ የነገውን ጉዞ አያቃናለትም። በውጤቱ መሰረት የሚገባበት ዩኒቨርሲቲ፣ ዩኒቨርሲቲም ገብቶ የሚማርበት እቅድ ያስፈልገዋል። የ12ኛ ክፍል ውጤትን ወደ ዩኒቨርሲቲ እድል ካልቀየረው፣ ከጥቂት ጊዜ በኋላ ጥሩ ውጤት ካላመጣ፣ እንዲያውም ጥሩ ውጤት ካላመጣው ተማሪ ይልቅ ጥሩ ውጤት አምጥቶ ባለበት የቆመው ተማሪ ንዴትና ብስጭት፣ ተስፋ መቁረጥም የባሰ ይሆናል። ድልም እንደዚህ ነው። የመገኘቱ ዋጋ እየጨመረ ካልሄደ እየወረደ ይሄዳል። እየወረደ ሲሄድ ደግሞ ጭቅጭቅና ንትርክ፣ ማናናቅና ማንኳሰስ ይከተላል። አሸባሪ ህወሓት በተባበረ የኢትዮጵያ ክንድ ተመቶ ከወረራቸው ቦታዎች እየወጣ ነው። የዛሬ 2 ሳምንት አካባቢ ከነበረበት ሁኔታ አንጻር ብቻ እንኳ ብናይ ያገኘነው ትልቅ ድል ነው። ሙዓዘ ጥበብ ዲያቆን ዳንኤል ክብረት።
ከሰሞኑ የሽብር ቡድኑ ወደሚሰጣቸው መግለጫዎች አለፍን። በዝርዝር እንመለከታቸዋለን። ወደኋላ ያፈገፈግነው ለትግራይ ሕዝብ ጥቅም ብለን ነው ሲሉ የአሸባሪ ህወሓት ሊቀመንበር ደብረጽዮን መናገራቸው ይታወሳል። ደሴንና ኮምቦልቻን የአሸባሪው ኃይል በተቆጣጠረበት ወቅት ከዚህ በኋላ ትግራይን የሚገዳደራት ኃይል የለም ብሎ የተናገረው ደብረጽዮን ዛሬ ግን ወደኋላ ስለማፈግፈጋቸው ይናገራሉ። የትግራይ ህዝብ ለምን አፈገፈጋችሁ ብሎ ላቀረበው ጥያቄ ማብራሪያ የሰጠው የአሸባሪው ሊቀመንበር የማፈግፈግ ውሳኔን በድርድር ወይም በጫና ሳይሆን በራሳችን ያደረግነው ነው። ለትግራይ ህዝብ ጥቅም ብለን ነው። የማፈግፈግ ውሳኔው ቀድማችሁ አላሳወቃችሁንም የሚሉ ወቀሳዎችም መጥተውባቸዋል። ይህ ወታደራዊ ጉዳይና እንቅስቃሴ ነው። ስለዚህ ቀድመን ልናወራ አንችልምም ብለዋል። ደብረጽዮን ተማጽኖ በሚመስል መግለጫቸው የደጋፊዎችን አመኔታ ባያገኝም የማፈግፈጋቸውን ጠቀሜታ እንዲህ ሲል ገልጠውታል። ወደኋላ ለማፈግፈግ ያስተላለፍነው ውሳኔ የእኛንም የጠላትንም ሁኔታ ግምገማ አድርገን የወሰንነው ውሳኔ ነው። መመለስ አለብን። ባለንበት ልንቀጥል አይገባም። ተጨማሪ ማስተካከያና መስተካከሎች ያስፈልጋሉ የሚል ትልም አስቀምጠን ነው የተነሳነው ይላሉ። ውሳኔው ቀላል ውሳኔ አይደለም፣ እጅግ ከባድ ውሳኔ ነው። ፍላጎታችን አዲስ አበባ ለመግባት ቢሆንም ውሳኔያችን ማፈግፈግ ነው። ውሳኔያችን ከፍላጎታችን ተቃራኒ ነው። መስተካከል ያለባቸው ጉዳዮች ስላሉ መመለስና ማስተካከል አለብን ወደሚል ገብተናልም ብለዋል። የወገን ጦር እንደከበደው መሸሸግ ያልቻለው ደብረ ጽዮን ጠላትን በቀላሉ የምታሸንፈው አይደለምም ብሏል። ስንት ታግለን ላይታች ለፍተን ስንት መስዋዕትነት ከፍለን ነው ድል የምታገኘው። ስለዚህ ጠላትን ለማሸነፍ አቅጣጫ እንቀይር። በተለይ ሞትና የሞት ጉድጓድ ስትቀርብ ያለ የሌለ ኃይሉን ይጠቀማል። አሁን ላይ እያየን ያለነው ይሄ ነው ይላል አቶ ደብረጽዮን በሰጠው መግለጫ። ረፋሳ ታደሰ ጲንሳ ይባላል። ሆሮ ጉድሩ ወለጋ ዞን ታጥቆ ይንቀሳቀስ ነበር። የሸኔ ታጣቂ ሲሆን በቅርቡ በመንግስት አመራሮች ላይ እርምጃ ለመውሰድ ጸጉሩን አሳጥሮ አዲስ አበባና ኦሮሚያ ልዩ ዞን ሲንቀሳቀስ በተደረገው ክትትል በ27 ቀን 3ኛ ወር 2014 ዓ.ም በዱከም ከተማ በቁጥጥር ስር ውሏል። በተያያዘም ዜና መቀመጫቸውን ምስራቅ ጉጂ ዞን ነገሌ ቦረናና ሊበን ወረዳ በመንቀሳቀስ ላይ የሚገኘው የሸኔ ታጣቂ ኃይል በተደጋጋሚ የጥቃት ሙከራ ለማድረግ ስምሪት ላይ እንደሚገኝ ይታወቃል። ስለሆነም ቡድኑ በአካባቢው የሚያደርጋቸውን የጥቃት ስምሪት አጠናክሮ በመቀጠሉ መረጃዎችን ለጸጥታ አካሉ አስቀድሞ ማድረስ በመቻሉ ቡድኑ በዛሬው ዕለት በምስራቅ ጉጂ ዞን ሊበን ወረዳ ደጋ ቀላ ቀበሌ ላይ ያደረገውን የጥቃት ሙከራ ማክሸፍም ተችሏል። እነዚህ ከመንግስት የጸጥታ ኃይሎች ጋር ግጭት ውስጥ ከገባ የሸኔ ኃይል መካከል ሰባቱ ሲገደሉ አምስቱም መቁሰላቸው ተሰምቷል። በሌላ በኩል ቡድኑ ላይ በተወሰደው እርምጃ ቡድኑ ሲጠቀምበት የነበረው አንድ የሬዲዮ መገናኛና ለጊዜው በቁጥር ያልታወቀ ያልተለየ ክላሽ በጸጥታ አካላት በቁጥጥር ስር መዋሉን ምንጮቻችን ጠቁመዋል። ሸኔ አሸባሪው ህወሓት ያደረሰበትን ግፍና ስቃይ ዘንግቶ ለማንገስ መሯሯጡ ከሃዲነቱን ያሳያል ሲሉ ይናገራሉ የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ አደባ። ሸኔ አሸባሪ ህወሓት በስልጣን ዘመኑ በኦሮሚያ ህዝብ ላይ ያደረሰውን ግፍና ስቃይ ዘንግቶ ለማንገስ መሯሯጡ ከሃዲነቱን ያሳያል ሲሉም ነው አጽንኦት ሰጥተው የተናገሩት። አቶ ቶሌራ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ይህ ቡድን ትናንት የኦሮሞን ህዝብ ሲበዘብዝ፣ ሲገልና ሲያስገድል የኖረ ሆኖ ለማንገስ የሚያደርገው ጥረት አሳፋሪም ነው ብለዋል። የትህነግ ቡድን ስልጣን ላይ በቆየበት ወቅት የኦሮሞ ህዝብን ገድሏል፣ አፈናቅሏል፣ አስሯል፣ በርካታ ኢሰብአዊ ድርጊቶችን ፈጽሟል። ወጣቱንና የፖለቲካ ፓርቲዎችን ሲያሳድድ መቆየቱን ዘንግቶ አሁን ይህንን ግፍ ለመድገም የሚመጣን ቡድን ለማገዝ መሯሯጡ የኦሮሞ ህዝብ በትህነግ የደረሰበትን መከራ እንደ መካድ ይቆጠራል ብለዋል። ይህ ቡድን በኦሮሞ ህዝብ ብቻ ሳይሆን በሌሎች ኢትዮጵያውያን ወንድምና ህዝብም በርካታ ግፎችን በመፈጸም ዘመን የማይዘነጋው ግፍ ከሰራ ቡድን ጋር ቅንጅት መፍጠራቸውንና የኢትዮጵያ ህዝብ ያሳለፈውን መከራ የመከራ ዘመን በመርሳታቸው በህዝቡ ዘንድ እንዲጠሉና እንዲወገዙ ምክንያት ሆኗል ብለዋል አቶ ቶሌራ።
የሰሜን ሸዋ ዞንን ሁኔታ እንመልከት። በሰሜን ሸዋ ዞን መሰረታዊ አገልግሎቶችና መንግስታዊ አስተዳደር ስራ እየጀመረ ይገኛል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ እንደተናገሩት በአምስት ወረዳዎችና በ86 ቀበሌዎች ውስጥ ገብተው የነበሩት የህወሓት ኃይሎች ሙሉ በሙሉ ከአካባቢው ለቀው እንዲወጡ መደረጋቸውን ገልጸዋል። ዋና አስተዳዳሪው አቶ ታደሰ አመራሮች ወደ ቦታቸው እንዲመለሱና ስራ እንዲጀምሩ፣ የተቋረጠው መሰረተ ልማቶችም እንዲሟሉ የማድረግ ስራ እየተሰራ ነው ብለዋል። በሁሉም ወረዳዎች የፖለቲካ አመራርና የጸጥታው መዋቅር ወደ ቦታው ገብቷል፣ ስራም እንዲጀመር ተደርጓል። ይህም በጣም በፍጥነት ነው ለመስራት ጥረት ያደረግነው ሲሉ ገልጸዋል። ከ32 በላይ አምራች ኢንዱስትሪዎች ላይ አሸባሪው ህወሓት ጉዳት ማድረሱን ኢንዱስትሪ ሚኒስቴር ገለጸ። በአሸባሪው የህወሓት ቡድን በወደሙ ኢንዱስትሪዎች ፓርኮች ዙሪያ ሚኒስቴር መስሪያ ቤቱ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የኢፌዴሪ የኢንዱስትሪ ሚኒስቴር ዴኤታው አቶ ሺሰማ ገብረስላሴ አምራች ኢንዱስትሪዎች እያንዳንዳቸው ከ50 እስከ 800 የሚደርሱ ሰራተኞቹን ቀጥረው ሲያሰሩ የነበሩ ናቸው ብለዋል። በምግብና በምግብ ነክ ብረታ ብረት፣ በግብርና ምርቶችና ማቀነባበሪያ እንዲሁም በጨርቃጨርቅ ዘርፎች ላይ የተሰማሩ እንደነበርም በመግለጫው ተመላክቷል። በቀጣይ የጉዳት መጠኑን ለይቶ አምራች ኢንዱስትሪዎችን ወደ ስራ ለማስገባት እንቅስቃሴ እንደሚደረግ አቶ ሺሰማ ተናግረዋል።